የኢየሱስ ስም ከመከራ ያሳርፋል። አሜን። ኢየሱስ ክርስቶስ ጌታ ነው። እስኪ እግዚአብሔር ያሳርፈኛል በሉት። አምላኬ ያሳርፈኛል በሉት። ጌታ ዛሬ ቀርቦ ያሳርፋችኋል። አሜን። እስቲ አሜን በሉ። ሃሌሉያ። አንዳንዶቻቸውን ብር፣ አንዳንዶቻቸውን ወርቅ፣ አንዳንዶቻቸውን ቤት፣ ዝና፣ ዘመድ ያሉት የትኛውም ነገር ሊያሳርፋቸው ባልተቻለው ምክንያት ላይ ኢየሱስ ያሳርፋል። አምላኬ ያሳርፋል በሉት። ሃሌሉያ። እስቲ ሃሌሉያ በሉት። ሃሌሉያ በሉት። መርገም ከዙሪያቸው ላይ ይሰበር። ጨለማ የተመታ ይሁን፣ እርግማን የፈረሰ ይሁን። የሚቋቋምላቸው ወገቡሽ ይወጋ። እስቲ ወገቡሽ ይወጋ በሉት። ክፉ ተመታ በሉት። በኢየሱስ ክርስቶስ ማንኛውም ነገር ጠላት የዘራውን ዘር ቢኖር ከሕይወታቸው ይነቀል፣ ከዘመናቸው ይነቀል፣ ከቤታቸው ይነቀል፣ ከኑሯቸው ይነቀል፣ ከጤንነታቸው ይነቀል፣ ከሰላማቸው ይነቀል፣ ከትዳራቸው ይነቀል፣ ከኑሯቸው ይነቀል፣ ከአገልግሎታቸው ይነቀል። እስቲ አንድ ሰው ተነቀለ በሉት። አሜን አሜን። ለሚያምንለት ሰው ይሆናል። ኢየሱስ ክርስቶስ ጌታ ነው። ዝም ብሎ ጩኸት፣ ዝም ብሎ ንግግር፣ ዝም ብሎ መናገር ሳይሆን ዛሬ በሕይወትሽ ላይ የምታይ ነገር በኢየሱስ ስም ይሆናል። ዛሬ አንድ ሰው በእምነት እነሆ የትኛውንም ነገር ሰብሮ ይገባል። በእምነት በኢየሱስ ስም መውረስ ትጀምራል። በእምነት መሮጥ ትጀምራል። በእምነት መሰብሰብ ትጀምራል። በእምነት ነገር ይከናወናል። እስኪ አሜን በሉት። ሃሌሉያ። ለጌታዬ ለንጉሱ ለኢየሱስ ክርስቶስ ክብር ይገባል። ኢየሱስ ክርስቶስ ጌታ ነው። ሉቃስ ወንጌል ላይ ምዕራፍ 24 ላይ ከቁጥር 14 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እነሆም ከእነርሱም ሁለቱ በዛም ቀን ከኢየሩሳሌም 6 ምዕራፍም ያህል ወደሚርቅም ኤማሁስ ወደሚባል መንገድ ይሄዱ ነበረ። ስለዚህም ስለሆነም ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። ሲነጋገሩም ሲመረምሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። ነገር ግን እንዳላወቁትም ዓይናቸው ተይዞም ነበረ። እርሱም እየጠየቃቸውም ስትሄዱ እርስ በርሳቸው የምትነጋገራችሁ እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳም የሚሏትም አንድ መልሶም አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዛም የሆነውንም ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እርሱም እንዲህ አለው፣ በእግዚአብሔርና በአሕዛብ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶቻቸው ለሞትም ፍርድ እንዴት አሳልፎ እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንደሚቤዥም ያለም እርሱ እንደሆነም ተስፋ አድርገን ነበረ። ደግሞም ከዛም ሁሉ ጋራ ይህን ከሆነም ዛሬ ሦስተኛ ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙ። ሥጋውንም ባጡ ጊዜ ሕያው ነው የሚሉም የመላእክትንም ራእይ ደግሞ አየን ሲሉም መጥቶም ነበረ። ከእኛ ጋር ከነበሩትም ወደ መቃብሩ ሄደው ሴቶችም እንደተናገሩ ሆኖም አገኘን፣ እርሱም ግን አላዩትም። አሜን አሜን። እስቲ አሜን በሉት። ኢየሱስ ክርስቶስ ጌታ ነው። ዛሬ ያላያችሁ ነገር በቤታችሁ ይሆናል። እስቲ ያልሰማሁት ነገር ይሆናል በሉት። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ነገር ግን በዚህ ምዕራፍ ላይ ስናገር ጌታችን ኢየሱስ ክርስቶስ ከተሰቀለና ከሞተም ከተቀበረ ያም ቀን ሶስተኛ ቀን ነበረ። ጌታ ኢየሱስ ክርስቶስ እኔ እነሳለሁ፣ እነሆ ይወግሩታል፣ ይገድሉታል፣ ይሰቅሉታል፣ እንደገና ይቀብሩታል። ነገር ግን በሶስተኛም ቀን እኔም ትንሣኤ አድርጌ እነሳለሁ ያለው ምዕራፍ የተፈጸመበት ምዕራፍ ነበረ። ኢየሱስ ክርስቶስ ጌታ ተስፋ ይመጣል። የተስፋቸው መጨረሻ ላይ ኢየሱስ ከተፍ ይላል። እስኪ ኢየሱስ ይመጣል በሉት፣ ጌታዬ ይመጣል በሉት። ነገር ግን በነጻ ደቀ መዛሙርቶችም ሄደው ጌታ ኢየሱስ ክርስቶስ እንደተናገረ ያዩትና ወደ መቃብሩም ሲሄዱ ይመላለሱትም ነበር። ነገር ግን በዛም ስፍራ ላይ ጌታ ኢየሱስ ክርስቶስ ተሰቅሎ እና ተገሎ በዛም በተቀበረው ስፍራ ላይ የሚሆነውን ነገር ሁሉ የእስራኤልም ሴቶች ብዙ ነገር አይተውት ነበረ። ነገር ግን መልአክ ተገልጦላቸው ነበረ። በዚህም ስፍራ ላይ የኢዮአ የሆነውን ለዘላለም ጸንቶ ሚኖር ኢየሱስ እርሱን እንዴት ከሙታን ሰፈር ትፈልጋላችሁ የተባለው የተፈጸመበት ምዕራፍ ነበረ። ዛሬ በኢየሱስ ክርስቶስም ይሆናል የተባለው ነገር ይሆናል። ይሳካል የተባለው ነገር ይሳካል። እስኪ ይሆንልኛል በሉት፣ ይሳካልኛል በሉት። ነገር ግን ከነዚህም ሰዎች መካከል መንገደኛ እየመሰሉ የኤማሁስም መንገደኞች ነበር። ሁለት ሰዎች እየሄዱ ይሻሉ። ጌታ ኢየሱስ ክርስቶስ አብሮ ይሄድ ነበር። ዛሬ እንግዳ እየመሰለ መንገደኛ እየመሰለ ጌታ አብሮ ይሄዳል። እስኪ አንድ ሰው አሜን በል። አረ አሜን በል። እስኪ ጌታዬ በሉት፣ ኢየሱስ በሉት፣ ከኔ ጋር አብሮ ይሄዳል፣ አብሮ ይራመዳል፣ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይናገራል። በኢየሱስም ይሆንባችኋል። አሜን። ነገር ግን በመንገድ ላይ እነዚህ የኤማሁስን መንገደኞች እየተነጋገሩና እያወሩ ይሄዱ ነበረ። ምኑን? ስለ ጌታችን ኢየሱስ ክርስቶስ አሟሟትና ይነሳል የተባለው ስለ ተስፋቸው በእስራኤል ላይ ሊሆን ያለውን ነገር ሁሉ ይነጋገሩት ነበረ። ምኑን? እኛ ተስፋችን ያደረገ ነው። እርሱም እንደገና እስራኤልን ካለው ነገር ካለው መከራ ነፃ ያወጣልን ስንል ስንባል የነበረው እርሱንም የአይሁድ ሽማግሌዎች እርሱንም እነሆ እነዚህ ካህናቶች ሰቀሉት፣ ገደሉት፣ የእኛ ተስፋችን አበቀን እያሉ ለራሱ ለጌታ ይናገሩት ነበረ። ኢየሱስ ጌታ ነው። እስቲ አሜን በሉት። ዛሬ በአንቺ ላይ የተነገረው ነገር ሳይፈጸም አትሞትም። እስቲ የተነገረው ነገር በሉት፣ የሰማሁት ነገር በሉት፣ አካል ይለብሳል በሉት። አካል የለበሰው ያለቀው ጉዳይ በእጃቸው ይገባል። እስቲ አካል ለብሶ በእጅሽ ይገባል በሉት። ኢየሱስ ክርስቶስ ጌታ ነው። ነገር ግን ጌታ ኢየሱስ ክርስቶስ እነርሱም በመንገድ እያወሩ እየተነጋገሩ ሰውነታቸው እየጠወለገ እየደከሙ ሲሄዱ በመንገድ ላይ አያቸው። ነገር ግን አንድ ነገር ተናገረ። ታዲያ እናንተ የምትሉት የምትናገሩ ስለምንድን ነው የምትናገሩት? አንድ እኛን ይቤዠናል ስንል ተስፋችን ያደረገ ነው። እርሱም ብርቱ ነቢይ፣ በስራም ኃያል ሆነ፣ በቃል ሁሉ ብርቱ ሆነ፣ ጀግና ሆነ። እርሱን የአይሁድ ሽማግሌዎች ገደሉት፣ ሰቀሉት፣ ቀበሩት። ዛሬ የተቀበረ ነገር ተነስቶታል። እስቲ የተቀበረልኝ ነገር በሉት፣ የሞተልኝ ነገር በሉት፣ ዛሬ በሉት ይነሳል በሉት፣ ይነሳል በሉት። ተነስቶ በእጁ ትጨብጣል። ተነስቶ ከራሲ ጋር መናገር ይጀምራል፣ መነጋገር ይጀምራል፣ መሄድ ይጀምራል፣ መሮጥ ይጀምራል፣ መራመድ ይጀምራል። በኢየሱስም ታምራት ይሆናል። ዛሬ አይኖቻቸው ይከፈታል። የማወቅ የማስተዋል አይኖች ይከፈታል። ኢየሱስ ክርስቶስ ጌታ ነው። ነገር ግን በዚህም ስፍራ ላይ ሲነጋገሩም ሲመረምሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። ነገር ግን እንዳያውቁ ዓይናቸው ተይዞ ነበረ። ዓይናቸው ተሸፍኗል። ጌታ ኢየሱስ ክርስቶስ እንደሆነ አላወቁትም። ጌታ ኢየሱስ ክርስቶስ አብሮ እየተናገሩ ኢየሱስም ስለ ጉዳያቸው ስለ ነገራቸው ምን ነበረ እያለ ሲናገር ሲጠይቅ ነበረ። እነርሱ ግን እንዲህ አሉ፣ አንተ በእስራኤል ምድር ላይ እንግዳ ነህን? እንዴት ይህን ጉዳይ አልሰማም? እንዴት እነሆ ከሌላ ምድር መጥታ ይሆናል፣ ከሆነ ሀገር መጥታ ይሆናል። ይህ ነገር ሁሉ በምድሪቱ ላይ ተወርቷል፣ ተነግሯል። የሆነ ሁሉ አልሰማንም። ዛሬ ያልሰማችሁ ነገር ይሆናል። ኧረ አንድ ሰው አሜን በል።
ኢየሱስ ክርስቶስ ጌታ ነው። ይህን ስናገር የነበረው ቀለዮጳም የሚባልም አንድ ሰው መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን እያለ ሲናገር ነበረ። ይሄ ሰው ምክንያቱም ጌታችን ኢየሱስ ክርስቶስ በተሰቀለውም ስፍራ ላይ እናቱ ማርያም ነበረች ይላል። እናቱ ማርያምና እንደገና የማርያምም እህት አብሮ ደግሞ የዚህም የቀለዮጳም የሚባል ሰውየው ሚስት ደግሞ ማርያም ተብላ የምትጠራ ሴት ነበረች። በጌታ በኢየሱስ ክርስቶስ ስም ስልጣን ዛሬ ያያችሁትን ትመሰክራላችሁ። እስቲ ያየሁትን እመሰክራለሁ በሉት። የሰማሁትን እመሰክራለሁ በሉት። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። እስቲ አሜን በሉ። እርሱም ይህ ምንድን ነው አላቸው። እርሱም እንዲህም አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራ በቃል ብርቱ ነቢይ ስለነበረ እርሱም ናዝሬቱ ኢየሱስ ነው። እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድም እንዴት አሳልፎ እንደሰጡትና እንደሰቀሉት ነው የምናወራው። ሌላ ወሬ የለብንም። የምናወራው እንዴት እንደገደሉት፣ እንዴት አሳልፎ እንደሸጡት፣ እንዴት አድርጎ እንደወገሩት፣ እንዴት አድርጎ ከምድር እንዲያነሱት፣ እንዴት አድርጎ እንደነቀሉት እርሱን ነው የምናወራው። ኢየሱስ ክርስቶስ ጌታ። እስቲ ኢየሱስ በሉት፣ ኢየሱስ በሉት፣ በእኔ ሕይወት በሉት አዲስ ነገር ይሆናል። የኢየሱስ ስም ታሪክን ይቀይራል። የኢየሱስ ስም ነገርን ይለውጣል። በኢየሱስ ስም ነገራቸው ይቀየራል። እስቲ የኔ ነገር ይቀየራል በሉት። የኔ ነገር ይለወጣል በሉት። ኢየሱስ ክርስቶስ ጌታ። እኛም ግን እስራኤልን እንዲቤዥልንም ያለውም እርሱ እንደሆነም ተስፋ አድርገን ነበረ። ደግሞም ከዚህ ሁሉ ጋራ ይህ ከሆነም ዛሬ ሶስተኛ ቀን ነው። እርሱ ከመከራ ያድናል ብለን፣ እርሱ የባርነትን ቀንበር ይሰብራል ብለን፣ እርሱ ከችግር ያወጣናል ብለን የእኛ ተስፋችን እርሱ ክርስቶስ ነበረ። ነገር ግን አንስቶ ምን አደረጉት? ገደሉት፣ ወገሩት። ይሄ ብቻ አይደለም፣ ቀበሩት። ወዴት እንዳደረጉ አናውቅም እያሉ ብዙ ስለ ክርስቶስ ይናገሩት ነበረ። ኢየሱስ ክርስቶስ ጌታ። እስቲ ስለ ክርስቶስ እናገራለሁ በሉት። ስለ ኢየሱስ አወራለሁ በሉት። በመንፈስ ማውራት ይሆንልሽ። በመንፈስ መመላለስ ይሆንልሽ። በመንፈስ መናገር ይሆንልሽ። በመንፈስ መስማት ይሆንልሽ። እስቲ በመንፈስ እሰማለሁ በሉት። በመንፈስ እናገራለሁ በሉት። የእግዚአብሔር መንፈስ በውስጥ ላይ ከሌለ መስማት፣ ማዳመጥ፣ ማየት አይቻልም። የእግዚአብሔር መንፈስ፣ የእግዚአብሔር እውነት በመንፈስ ቅዱስ ውስጥ ሆና ሲሰማ ራሱ በአንተ ውስጥ ላይ እየመጣ ልጁን ኢየሱስ ክርስቶስን ያትምልሃል። እስቲ አንድ ሰው አሜን በል። ኢየሱስ ክርስቶስ ጌታ ነው። እስቲ በመንፈስ በሉት፣ በእውነት በሉት፣ እሰማለሁ በሉት፣ እሰብካለሁ በሉት፣ እናገራለሁ በሉት፣ በመንፈስ በሉት፣ እመራለሁ በሉት፣ በመንፈስ በሉት፣ እሮጣለሁ በሉት። በኢየሱስም በመንፈስ ማስተዋል ይሁንላችሁ። አሜን። ኢየሱስ ጌታ። ነገር ግን በእነዚህ ሰዎች ላይ የእግዚአብሔር መንፈስ ከእነሱ ሸሽተዋል። ለምን? በፍራቻ ነው የነበሩት። ነገር ግን የሞተውን ክርስቶስ አብሮ ሞትን ድል አድርጎ የተነሳ ኢየሱስ ባጠገባቸው ሆኖ እውነቱ አልተገለጠላቸው። ነገሩ ምን ሆነ? ተሸፍኖላቸዋል። አይኖቻቸው ምን ሆነ? ተጋርዶላቸዋል። ዛሬ እውነትን እንዳታውቅ፣ ትክክለኛ ነገርን እንዳታይ የልብ ዓይን የተሸፈነው ግርዶሽ ዛሬ ይነሳል። እስኪ አንድ ሰው ግርዶሹ ይነሳል በሉት፣ ይነሳል በሉት። አሜን አሜን። ዛሬ ሶስተኛ ቀን ነው። ደግሞም ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙን፣ አስገረሙን፣ አስደነቁን። ምን አድርጎ? ወደ መቃብር ሄዶ ነበር። በዛ ስፍራ ላይ ሽቶ ሊቀቡ ሽቶ መልካም መዓዛ ጠረን ይዞ ሄዶ ነበር። ነገር ግን በዛ ስፍራ ላይ ያዩት ነገር አስደናቂ ነገር ነው። ያዩት ነገር የሚያስገርም ነገር ነው። ነው የሚያማል ኃይለኛ የሆነ በአጠገባቸው በዛም በመቃብሩ ስፍራ ላይ የተቀመጠውን ከላይ ከሰማይ የመጡ መላእክቶችን አይቶታል። ነገር ግን እርሱም ክርስቶስን አላዩትም። እንደተናገረ እንዲሁ ተነስተዋል። ኢየሱስ ጌታ ነው። እስኪ ኢየሱስ ተነስተዋል በሉት።
በሚገርመው እውነትን እምባዬን እስኪያፈሰው ድረስ ምንም ጌታ ያልተገለጠው፣ ስለ ጌታ ማያውቀው ሰው ስለ እውነቱና ስለ ክርስቶስ ይናገር ነበር። እኔ አንዳንድ ጊዜ አማኝ የሆነውን ራሳችንን ብዙ ጊዜ እወቅሰዋለሁ። ራስም ጭምር ነው የሚወቅሰው። ቃልና እውነት ብዙ ጊዜ አይገባንም። እውነትና ቃል ብዙ ጊዜ አይገለጥንም። እኛ ምክንያቱም ለእኛ ተገልጦ የምናውቀው ነገር ምንድን ነው? ታልፋለህ፣ ትሻገራለህ፣ ትሮጣለህ፣ ትሄዳለህ። ምን ሰማ ቢባል፣ ዛሬ ስለምን ውስጥ ተሰበከ ቢባል እኔ እሮጣለሁ፣ እኔ እጠረምሳለሁ፣ እኔ እሄዳለሁ። ይሄ ነው የሚገባን። ይሄ ግን እውነቱ ለብዙ ሰዎች ተሸፍኖናል። ዛሬ እውነት በሕይወታችን ላይ ይገለጣል። ኢየሱስ ክርስቶስ ጌታ። ምክንያቱም የእውነት የሕይወት ቃል በጣም ስናገር ነበር። የእውነት ቃል እንደዚህ ሆኖ በቃ ኢየሱስ ክርስቶስ አንድ ሆነ፣ እንዴት እንዴት እንደሆነ ብዙ የቀረው ምንድን ነው? ጌታችን ኢየሱስ ክርስቶስን እጁን አንስቶ መቀበል ብቻ። ኢየሱስ ክርስቶስ ጌታ። ዛሬ የእውነት የሕይወት ቃል በኢየሱስ ስም ይገለጥልሽ። የሕይወት ቃል ይገለጣል በሉት። የእውነት ቃል ይገለጥልኛል በሉት። በኢየሱስም በሕይወትሽ ላይ ይገለጥ፣ በነገሬ ላይ ይገለጥ። አሜን አሜን። አዎ፣ እኛ ሁል ጊዜ አሜን እንላለን እንጂ አመኔታ በመንፈስ አይደለም። እኔ ብዙ ጊዜ ፈትሻለሁ። እዚህ ጋር ትሞታለህ ስባል አሜን እምላለሁ። ትሮጣለህ አሜን፣ ትቆማለህ አሜን፣ ሁሉንም አሜን አሜን የሚል በመንፈስ እያየው አሜን ትላል። በመንፈስ እየሰማ ትቀበላል። በመንፈስ ሰምታ ትሮጣል። በመንፈስ እየሰማ ትሄዳል። ሂድ ካለ ትሄዳል። ቁም ካለ ትቆማል። ተናገር ካለ ትናገራል። አገልግል ካለ ታገለግላል። አቁም ካለ ታቆማል። በኢየሱስም በመንፈስ ሕልውና ውስጥ ትገባል። አሜን። ኢየሱስ ክርስቶስ ጌታ ነው። ነገር ግን እነዚህም ሴቶች እኛም ምን አደረጉ? የሚናገሩ ነገር ሁሉ አስገረመን፣ አስደነቀን። በጣም ግር አለን፣ በጣም ግርታ ውስጥ ገባናል። ነገር ግን ጌታችን ኢየሱስ ክርስቶስ ከኛ ጋር ከነበሩትም ወደ መቃብሩ ሄዶ ሴቶች እንደተናገረም ሆኖ አገኙት። ኢየሱስ ክርስቶስ በሶስተኛ ቀን ነው ይሰቅላሉ፣ ይገላሉ፣ ይወግራሉ፣ ነገር ግን ይቀብራሉ። በሶስተኛ ቀን ድል አድርጌ እነሳለሁ ያለው ነገር የተናገረው እንደተናገረው እንዲሁ ምን ሆኗል? ሆኖ ተገኘ። አሜን። እስቲ አሜን በሉት። እግዚአብሔር የተናገረው ነገር አንድም ሳይሸራረፍ በሕይወትሽ ይሆናል። እስቲ በሕይወቴ ይሆናል በሉት። በሕይወቴ ይሳካል በሉት። ከእግዚአብሔር አንደበት የወጣው ነገር በአንቺ ላይ፣ በአንተ ላይ፣ በእኔ ላይ ሳይሰራ አይመለስም። እስቲ አይመለስም በሉት። ነገር ግን እነሳለሁ ብሎ ነበረ። ተነስቶ እንደተናገረ ሆኖ ተገኘ። አሜን። ኢየሱስ ጌታ ነው። ነገር ግን ከዛም በኋላ እርሱም እናንተ የማታስተውሉ፣ ነቢያት የተናገረውን ሁሉ ልባቸው ከማመን የዘገየው፣ ክርስቶስ ይህን መከራ ይቀበለን ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ እስከ እርሱ መጻሕፍትም ሁሉ የተጻፈውንም ተረጎመላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መስሏቸው፣ እርሱም ከእኛ ጋር እደር፣ ማታ ቀርቦአልና ቀኑንም ሊመሻ ጀምሯልና ብሎ ግድ አሉት። ከእነርሱ ጋር ሊያድር ገባ። አረ አንድ ሰው አሜን በል። እዚህ ናቸው። እስቲ አሜን በል። ዛሬ ራሱ ጌታ መንገደኛ ይመስላል፣ ከአንተ ጋር አብሮ ይሄዳል። ነገር ግን ወደ ቤቴ ገብቶ ያድራል። እስቲ ወደ ቤቴ ገብቶ ያድራል በሉት። ወደ ቤቴ ገብቶ ያድራል በሉት። አዎ፣ አንዳንድ ሰዎች ጎጆን ነው የምታስበው፣ የሰራውን ቤት ነው የምታስበው። ከላይ ከሰማይ የማይፈርሰውን እግዚአብሔር በጥበብ የሰራው በዚህ ቤት ኢየሱስ ያድራል። እስቲ ኢየሱስ ያድራል በሉት። በእኔ ውስጥ ያድራል በሉት። እኔም በሱ ውስጥ አድራለሁ በሉት። አንተም በውስጡ ታድራለህ፣ እርሱም በአንተ ውስጥ ያድራል። አሜን አሜን። ነገር ግን ግድ አላቸው። ሩቅ መሄድም መስሏቸው ለመኑት። ከእኛ ጋር እደር እባክህ አሉት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከእነርሱ ጋር በማዕድ ተቀምጦ ሳለ እንጀራውንም አንስቶ ባረከ፣ ቆርሶም ሰጣቸው። ዓይኖቻቸው ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። አሜን። እስቲ አሜን።
አብሮ ገባ፣ እንጀራንም ቆርሶ ሰጣቸው። በተሰጠው ያንን እንጀራ ቆርሶ በእጃቸው በሰጠው ሰዓት አይኖቻቸው ምን ሆነ? ከዛ በኋላ ተሰወረ። በቃ አንድ ሰው ብቻ ነው የሰማው። በቂ ነሽ። በቃ ሲጀመር ለአንቺ ነው የምሰብከው። ኢየሱስ ጌታ። አሜን አሜን። ከዓይናቸው ምን ሆነ? ተሰወረ። ነገር ግን በዛም ሰዓት አይኖቻቸው ጌታ ኢየሱስ ክርስቶስ ከሰጠው እንጀራ የተነሳው ባርኮ ሲሰጥ አይኖቻቸው ተገለጠ። ወዲያውኑ እርሱ ክርስቶስ እንደሆነ አወቁት ይላል። ዛሬ የምታውቀው አይኖች ይከፈታል። አሜን አሜን። አዎ፣ አንዳንዱ ጌታ መጥቶ ጭንቅላትን ቢያሸው ፊትን ቢደባብሰው አያውቅም። በቃ ማን ነው አንተ? ማን? ዛሬ ኢየሱስ ይመጣል። እስቲ ጌታ ይመጣል በሉት። ኢየሱስ ይመጣል በሉት። ታሪክን ይቀይራል በሉት። ነገርን ይቀይራል በሉት። በኢየሱስም ነገርሽ ይቀየር። በጌታ በኢየሱስም ነገር ይቀየር። እስቲ አይኖቼ ተከፈተ በሉት። አይኖቼ ተከፈተ በሉት። የምታየው አይኖች ይከፈታል። ኦ ውጫዊ አይን አይደለም፣ ውስጣዊ አይን፣ የጥበብ አይን ዛሬ ይከፈታል። እስቲ የጥበብ አይኖቼ ይከፈታል በሉት። የማስተዋል አይኖቼ ይከፈታል በሉት። የማወቅ አይኖቼ ይከፈታል በሉት። በኢየሱስም አይኖችሽ ይከፈታል። እስቲ አይኖቼ ተከፈቱ በሉት። እርስ በርሳቸውም በመንገድ ሲናገር መጽሐፍንም ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። አሜን። ታዲያ ከኢየሱስ ጋር እያወሩ፣ ከጌታ ጋር እየተናገሩ፣ ጌታ ኢየሱስ ክርስቶስ ያንን የሕይወትን መዝገብ መጽሐፍንም በተረከውና በገለጠው ሰዓት ውስጣቸው ልባቸው ምን እየሆነ ነበረ? እየነደደ እየተቃጠለ ነበረ። ምክንያቱም የሚናገረው ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳው ሰዓት በኤማሁስ መንገደኞች ከነርሱ ጋር ከሁለቱ ጋር ይነጋገር ነበር። እስቲ ከኔ ጋር ይነጋገራል በሉት። አረ ጌታ ያናግርሽ፣ ኢየሱስ ያናግር። አሜን አሜን። ኢየሱስ ጌታ ነው። ይኸውልህ በጣም ግራ የተጋቡት ሁሉ ወደ አንተ መጥተው ብዙ ኮተታ ኮልኮሌ ምናምን ከሚያወሩ ጌታ አንድ ቃል ይናገርሽ። እግዚአብሔር አንድ ድምፅ ያወራልሽ። የእግዚአብሔር ድምፅ ያሳርፋል። የእግዚአብሔር እጅ ያሳርፋል። እስኪ የጌታ ድምፅ በሉት፣ ያሳርፈኛል በሉት። የሚያሳርፍ ድምፅ ወደ አንተ ይመጣል። ኢየሱስ ክርስቶስ ጌታ። ነገር ግን ልባችንም ይቀጣጠለን ነበረ። እርስ በርሳቸው ይነጋገሩ ነበር። ለካ ጌታ ሆኖ ነው እንዴ? አላየም እንዴ? አልሰማም እንዴ? አንተ ጋስ ምን አይነት ስሜት ይሰማ ነበር? አረ የኔም ልቤ እኮ ይቃጠለኝ ነበረ። አንተ ጋስ? የኔም እኮ ልቤ ይነዳል፣ እሱ ያወራል። ያንንም የሕይወትንም መዝገብ፣ የሕይወትንም ወንጌል፣ የሕይወትንም ቃል በምተረተርበት በምናገርበት ሰዓት ልቤ ያራል፣ ይቃጠላል። እውነት እግዚአብሔር መንፈስ ቅዱስ ሲናገር የምታይ ነገር አለ። አሜን። ኢየሱስ ክርስቶስ ጌታ። ምክንያቱም የእግዚአብሔር መንፈስ የሚያናግር ሰው normal ሆኖ አይሰማም። አበበች አንተን እንዲህ እያለች ነው ሲባል እንደዚህ አይደለም፣ ይለያል። እስቲ ይለያል በል። አበባ አንተን ገላለሁ እወግራለሁ እያለ እንዲህ ሲባል እንዲሁ አይደለም የሚሰማው። የኢየሱስ ድምፅ ታምራትን ይሰራል። አሜን። ኢየሱስ ክርስቶስ ጌታ። ለየት አለው። የጌታ መንፈስ ቅዱስ ለአንዳንዶቻቸው መጥቶ ሲናገር ሰላም የነበረው፣ ሲስቅ የነበረው ሰው ማልቀስ ይጀምራል። ያስለቅሳል። አጥንቱ ስር ያቀጣጥላል። የሆነ እሳት መቅኔ ስር ይገባል። ዛሬ የኢየሱስ ድምፅ በአንተ ላይ ይግባብ። የጌታ ድምፅ በአንቺ ላይ ይምጣልሽ። እስኪ ይመጣል በሉት፣ ይመጣል በሉት። ምክንያቱም የክርስቶስ ድምፅ እግዚአብሔር በተናገረው ስፍራ ላይ ማን ሊቆም ይችላል? አሜን። የእግዚአብሔር ድምፅ፣ እስቲ አሜን በሉ። አዎ፣ አሜን ስትሉ እንደዚህ እንደሚሰማ አይደለም። የእግዚአብሔር ድምፅ ይለያል። ካልተለማመደን በስተቀር፣ በልምምድ ውስጥ ካልገባን፣ ተለማምደን የምንሰማ ከሆነ፣ አይ ትናንትም የሰማሁት ድምፅ ነው፣ አዎ የተለመደ ነው ካላልኩ፣ የእግዚአብሔር ድምፅ ማለዳ ማለዳ አዲስ ነው። አሜን አሜን። እግዚአብሔር በሚያወራበት ሰዓት ከፈለገ አንዱን ምን ያደርጋል? እርቃኑን ያስኬዳል። ከፈለገው አንዱን ምን ያደርጋል? በአንድ ስፍራ ላይ ጥሎ ይናገራል። የልቡን ለልቡ ያወራል። በዛ ሰዓት ዝም ብለህ አትሰማም። እሺ እያልክ አትቀበልም። እግዚአብሔር በተናገረው ስፍራ እይታን እንደሚለማመዱ ታውቃላችሁ? በጣም ነው የሚለማመዱት። በጣም የመጀመሪያ ጊዜ አይን የከፈተውን ሰው ተመልከቱት። ያ ሰው በብዙዎች ፊት ለፊት ላይ ሲቆም እየፈራ እየተንቀጠቀጠ ነው። አንዳንድ ጊዜ ብዙ ነገር እናወጣለን፣ ብዙ ነገር እናወራለን። አንዳንዱ መቆም አይችልም። አንዳንዱ normal ሆኖ መናገር አይችልም። የእግዚአብሔር በተናገረው ስፍራ ላይ ማን ነው normal ሆኖ የሚቆመው? ማን ነው ዝም ብሎ የሚሰማው? ኢየሱስ ክርስቶስ ጌታ። አሜን አሜን። ዛሬ ኃይለኛ እይታ በአንተ ላይ ይሁን። ኃይለኛ አይኖች ይከፈት። ኃይለኛ የሆነ ጆሮዎቻቸው ይከፈት። አሜን አሜን። እስቲ ጆሮቹ ይከፈታል በሉት። አዎ፣ ጆሮ ብቻ ተከፍቶ አይን ካልተከፈተ መጥፎ ነው። ሁለቱም መከፈት አለበት። አሜን። አይን ተከፍቶ የምታየው ነገር፣ በቃ አይን ተከፍቶ በሰው ላይ የሚሆነው ነገር፣ እባብ፣ ዘንዶ፣ እንደገና ክብር፣ የተለያየ ነገር ጌታ ኢየሱስ ክርስቶስ ታምራት በሕይወቱ ላይ እየሰራ እያየው ያ ምን እንደሆነ ማሰማ ከሆነ ከባድ ነው፣ ከባድ ነው። ሁለቱም መመጣጠን አለበት። ሁለቱም ደግሞ አንዱን ሰምታ አንዱን ማሰማ ከሆነ አይመጣጠንም። ዛሬ እውነተኛ የሆነ ሁለቱንም እይታ እግዚአብሔር በአንተ ላይ ያመጣል። እስቲ ይመጣል በሉት። እም ብቻ አይደለም፣ መስማትና ማየት ብቻ አይደለም። በማየትና በመስማት ላይ ማስተዋል ከሌለ ከባድ ነው። አሜን። ኢየሱስ ጌታ። እስቲ አሜን በል። ማስተዋል ከሌለ ተነስታ ትገላለህ። በማስተዋል በጥበብ፣ ጥበብ ከሌለ ያ ሰው ላይ ሞት ነው የሚመጣው። ዛሬ በኢየሱስ ክርስቶስም አይኖቹ ይከፈታል፣ ጆሮችሽ ይከፈታል፣ ጥበብ ይመጣል። በኢየሱስ ክርስቶስ ማስተዋልሽ ይመጣል። በማስተዋል ትናገራለህ፣ በማስተዋል ታወራለህ። በኢየሱስም በጥበብ ትቆማለህ። እግዚአብሔር ታምራትን ያደርጋል። አሜን። ኢየሱስ ክርስቶስ ጌታ። ሃሌሉያ። እስቲ ሃሌሉያ በሉት፣ ሃሌሉያ በሉት። ዛሬ አትፍራ የሚል ጌታ ወደ አንተ ይመጣል። እስቲ ወደ እኔ ይመጣል በሉት። ወደ እኔ ይመጣል በሉት። ወደ ራሴ ይመጣል በሉት። ኢየሱስ ክርስቶስ ጌታ። አሜን አሜን። በዛም ሰዓት ተነስቶ ወደ ኢየሩሳሌም ተመለሱ። 11ዱንና ከእነርሱ ጋር የነበሩትን ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስቦ አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቆረሰው ጊዜ እንዴት እንደታወቀላቸው ተረኩላቸው። ይህንንም ሲናገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። አሜን። እስቲ አሜን በሉት። ኢየሱስ ክርስቶስ ጌታ። ዛሬ ሰላም ላንቺ፣ ሰላም ላንተ ይሁን እያለ ይመጣል። አሜን። ኢየሱስ ጌታ። እስቲ ኢየሱስ በሉት። ኢየሱስ በሉት። ብቻ ጌታ ይመጣና በመካከላቸው ገብቶ ሰላም ላንቺ ይሁን፣ ሰላም ላንተ ይሁን። አረ አንድ ሰው አሜን በሉት።